ይህንን መነጽር ይዤላችሁ ስመጣ እጅግ እጅግ ጥልቅ የሆነ መልእክት ላስተላልፍላችሁ ነው የመጣሁት። እኔ ግዙት ብዬ አልመክራችሁ። የእውነቷን ተናግሬ የመሸባት እድር እንደዚህ ውር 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 የሚል ነገር አለው መነጠሩ ውስጥ እና እዚህ ያዞራል፣ ያሽከረክራል እና አትግዙት፣ እኔ ነግሬያችኋለሁ። ዶክተሮቹ ራሱ ብለዋል ያልተመረመረ መነጠር አይን ላይ አይደረግም ብለዋል። እኔ አሁን ሶስተኛ ክፍል ተምሬያለሁኝና እስከ ሶስተኛ ክፍል በተማርኩት እውቀት የ search ሳረግ ያልተመረመረ መነጠር አይን ላይ አይደረግም ሲሉ አትግዙ፣ መነጠር ሳይመረመር አይለበስም ብለዋል ዶክተሮቹ ናቸው።
ሰላም ሰዎች አላችሁ፣ እንዴት ናችሁ? ደህና ናችሁ ወይ? ይችን ዓለም በመነጠር ታልሆነማ እናቴ ማየት አልተቻለም። በመነጠር ነው ማየት የሚቻለው እናቴ። አዎ በመነጠር። Hi ደህና ናችሁ ወይ? እንዴት ናችሁ? አማን ናችሁ? ደግዬ ናችሁ ወይ? ገልብጬዋለሁ እንዴ እናንተ? ያው ተገልብጧል። ቆይ ይስተካከል። አሁን ትክክል ሆነ። አሁን ትክክል ሆኗል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁ። ኧረ ወዲያ ይህች ዓለም በመነጥር እያዩ ካልዞሯት ዋጋ እያስከፈለ ይመታል። ለዛ ነው እንግዲህ መነጽሩ አዲስ ነው። በዚህ መነጽር የተነሳ ብዙ ሰዎች ጋር ተጣልቻለሁ። ሊዘርፉኝ ብዙ ቀማኞች ጋር ተጣልቻለሁ። አዎ ብዙ ቀማኞች ጋር ተጣልቻለሁኝ እና ዛሬ በዚህ መነጠር ያወራኋችሁ በሙሉ ያያችሁ በሙሉ like አድርጋችሁ share አድርጋችሁ እኔ የምፈልገውን ካላደረጋችሁልኝ ነግራችኋለሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁ። ብዙዎቻችሁ አንቺ ጎማዳ ስለሆንሽ መነጠር አያምርብሽም ስትሉ የነበረ እስኪ የእናንተን እንትን ልሞክር ብዬ እኔም እናቴ መነጠርን ገዝቼ መጥቻለሁኝ። ቆየው ከተገዛሁት ግን ቆይቻለሁ። ተገዛሁት ያው እንዲያው ለወሬ አልመቼ ብሎ ነበር ሰሞኑን። አዎ ለወግ አልመቼ ብሎ ያው ሳልሰራበት መጣሁኝ ቀረሁኝ ነው የሚባለው። አዎ ሳልሰራበት ቀረሁኝ። የአሮጊት ነገር እንደ ወሬው የሚጠፋል እስ እንደዚህ በላ ልታየኛል እኮ እናቴ፣ ካሜራው አይታይም እናቴ። ካሜራው ፊት ለፊት ደግሞ አፍንጫዬን ያዛት እኮ ርዲያ። እናንተ እንደው መነጠር አድርገው የሚሄዱ ሰዎች እንዴት ነው የሚታያቸውን? እኮ አልታየኛል ሰዎች እና እማላችኋለሁኝ። ይህንን መነጠር የገዛሁት ያው በዚህ በሳውዲ ብር ነው የምነግራችሁ። በኢትዮጵያ እንዳታስቡት እናንተ። በኢትዮጵያ ወደ 500 ብር ነው የተገዛው ማለት ነው። በዚህ ሀገር ስንት ሪያል መሰላችሁ? በዚህ ሀገር 30 ሪያል ነው መሰለኝ የገዛሁት። አዎ እና በዚህ ነዛራ እያየኋችሁ፣ ነዛራ በአረበኛ ነው በነገራችን ላይ ነዛራ በአረበኛ ነዛራ ይባላል። በአማርኛ በሀበሸኛ ደግሞ መነጠር ይባላል። በመነጠር ባጉሪ መነጠር ነች ነገር የምሽከረከራ ዛሬ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። እና ውድ ተመልካቾች የምወዳችሁ የማከብራችሁ ሙቤ ሸጋ ዩቲዩብን subscribe አድርጉልኝ። እንዲሁ ምኑ ላይ ይቀመጣል? እውነትም አፍንጫዬ ለመነጠር አይሆንም እናንተ። አይቆምም እንዴ? የገደባው ጊዮርጊስ አለች ቲጂ፣ እውነቷን ነው። እዚህ ላይ የሚያደርጉት እንዴት አድርገው ነው? አይዋ ሮሮሮ ሙቤ ሸጋና እናም አላችኋለሁኝ። ዩቲዩብን like እና share subscribe እያደረጋችሁ አበረታቱኝ። እኔ የእናንተ እናት የእናንተ እህት ማለት እኔ ይቅርታ፣ እኔ ሙቤ ሸጋ እናት ነኝ። እኔ እናንተ የሙቤ ሸጋ እናት የእናንተ እህት። ይሄንን መነጽር ይዤላችሁ ስመጣ እጅግ እጅግ ጥልቅ የሆነ መልእክት ላስተላልፍላችሁ ነው የመጣሁት። እኔ ግዙት ብዬ አልመክራችሁም። ምክንያቱም አይናችሁን አራት ነው የሚያደርግባችሁ። አይናችሁን አራት ያደርግባችኋል። ነጩን ጥቁር አድርጎ ነው የሚያሳያችሁ። እኔ አይመለከተኝም። እኔ እውነቷን ተናግሬ የመሸባት እድር እንደዚህ ውር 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 የሚል ነገር አለው መነጠሩ ውስጥ እናቴ እንደዚህ ብዥ ብዥ ይላል። እንዴ ምን በወጣኝ እኔ ማየት አልቻልኩም። እንዴ ተዝቼው አይን ብሳ ይሄን ታረግባት ያዞረኛል። እንደዚህ ያዞራል፣ ያሽከረክራል። እና አትግዙት፣ እኔ ነግሬያችኋለሁ። ደግሞ ዶክተሮቹ ራሱ ብለዋል ያልተመረመረ መነጠር አይን ላይ አይደረግም ብለዋል። እኔ አሁን ስሰማ search አደረኩ። እኔ የተማርኩ አይደለሁ፣ እኔ እኮ የተማርኩ ነኝ እና አልተጠቀምኩበትም እንጂ ተምሬያለሁ እኮ እስከ ሶስተኛ ክፍል ተምሬያለሁ። የትምህርት ደረጃዬን ተናገርኩ። እስከ ሶስተኛ ክፍል ተምሬያለሁኝና እስከ ሶስተኛ ክፍል በተማርኩት እውቀት የ search ሳረግ ያልተመረመረ መነጠር አይን ላይ አይደረግም ሲሉ ሰማሁኝና መቼም አንድ ጊዜ ገዝቼዋለሁ እንደ ከስር ብዬ እዚህ ጭንቅላቴ ላይ ያረኩት ማለት ነው። እና አትግዙ፣ መነጠር ሳይመረመር አይለበስም ብለዋል ዶክተሮቹ ናቸው ያሉት፣ እኔ አይደለሁም። ስለዚህ like አድርጉ። ለዛሬ ለእናንተ አልሆነ የለኝም። ያው እንግዲህ አዞረኝም አቅለሸለሸኝም ያው እንግዲህ ገጥግጮ መጥቻለሁ። እኔ የሙቤ ሸቀና ግን ያምርብኛል፣ መነጠር ያምርብኛል። ተመርምሬ ለእኔ አይን የሚሆነውን ብገዛ ያምርብኛል። ግን እኮ ውድ ነው አሉ እናቴ። ተመርምሮ የሚገዙት እኮ እናቴ ውድ ናቸው አሉ። በሪያል በሺ ሪያል ነው የሚመደቡት ብለውኛል። እና አሁን የሴትዮ ብዙ መነጠር አላት እናቴ፣ ከሐኪም ቤት እየሄደ ነው የሚታዘዝላት። አሁን የእሷን ሳየው እኔ ጭራሽ ማየት አልችልም፣ አላይም። አሁን የእሷን መነጠር አድርገው አንድ ቀን ልሞክረው ብዬ እስኪ እንዲሁ አፍንጫዬ መነጠር ይዛል አይዝም ብዬ ልሞክር። የሴትዮ መነጠር እንደዚህ ሳረገው አይታየኝም፣ ጭራሽ አይታየኝም። እሷ ግን በዛ ያንን ጉጥቁጥ አድርጋ ማንበቢያ አንድ ያላት፣ ማያ አንድ ያላት። አዎ ሶስት አይነት መነጠር ነው ያላት። ሶስት አይነት መነጠር ነው ያላት ማለት ነው። አንደኛውን አድርጋ ማንበብ አትችልም። እውነቴን ነው፣ እየቀለድኩ አይደለም። እና እውነትም ልዩነት አለው እንደ ብያለሁኝ። ለማንኛውም ዛሬ ስለመነጠሩ ይሄን ያህል ካወራኋችሁ በዋናነት የመጣሁት እንግዲህ ዛሬ ነጃት የምትባል አንዲት ነጃሳ የሆነች ልጅ አለች። ስለ እሷ ልጅ ላወራ ነበር የመጣሁት እህቶቼ። አንደኛ ሚዲያ ላይ ስትወጡ፣ ሚዲያ ላይ ስታወሩ የምታወሩትን ነገር እወቁ። ለምን መሰላችሁ? አሁን ይቺ ልጅ ከዚህ በፊት እንደዚህ የእስልምና ሃይማኖትን የሚነካ ቆሻሻ ነገር ተናግራ፣ እኔ ቃሉን መድገም ስለማልፈልግ ነው። ያንን ቆሻሻ ነገር ተናግራ እስር ቤት፣ የጨለማ እስር ቤት ውስጥ መርፌ እየተወጋች ከ2 ዓመት በላይ ታስራ እንግዲህ ምህረት ተደርጎላት ወደ ሀገር ገብታ ነበረ። ከዛ ይሄ የኛ ህዝብ መቼም የዋህ ነው። የዋህ እናት ወልዳ ያሳደገችው የዋህ ህዝብ ነው ያለው። ብር አዋጥቶ በሳውዲ አረቢያ መልሳ እንድትገባ ተደረገች። በየት? በየመን በረሃ ማለት ነው። እንግዲህ አስቡት፣ እዛ ሀገር አሻራ ያለበት ሰው መልሶ መግባት አይችልም። ይቺ ልጅ ግን የገባችው ለዛውም የክስ አሻራ አለባት። ይቺ ልጅ የገባችው ግን በየመን በረሃ ነው። የመን ላይ እንደዛ ሁና እንደዛ ከሰውነት ጎዳና ወጥታ ህዝብ ግን አዋጥቶ ተረባርቦ አንስቶ ሳውዲ አረቢያ እንድትገባ አደረጋት። ልክ ሳውዲ አረቢያ ድንበር ስትደርስ ሳውዲ አረቢያ መግባቷን ካረጋገጠች በኋላ ህዝብን መሳደብ ጀመረች። Social media ያሉትን መሳደብ ጀመረች። ተይ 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 ስትባል አሰማም ነበረ። አንዳንድ ጊዜ social media ላይ ያልሆነ ነገር ስትናገሩ viral ሊወጣላችሁ ይችላል። የምትሰሩት ቪዲዮም ይሁን የምትሰሩት ነገር viral ሊወጣላችሁ ይችላል። ነገር ግን viral ስለወጣላችሁ ብቻ ደጋግማችሁ ስህተት የምትሰሩ ከሆነ፣ ደጋግማችሁ መጥፎ ነገር የምትናገሩ ከሆነ ሱስ ይሆንባችኋል። እንደ ሱስ ነው የሚቆጥረው። በነገራችን ላይ social media ላይ ውስዋስ ነገር አለው፣ የሆነ የሚገፋፋ ነገር አለው። ስለዚህ እህቶቼ፣ ወንድሞቼ social media ላይ ወጥታችሁ የምትናገሩትን ነገር ለዩ፣ እወቁ። እኔ ይችን ልጅ እጅግ በጣም የምጠላት ልጅ ናት። የምጠላት በሰውነቷ አይደለም፣ ከአንደበቷ የሚወጣው ግን ይከረፋል። እውነት ለመናገር በጣም ያሸማቅቃልም። እኔ ይብላኝ ለእናቷ አልነበረ። እናቷም social media ላይ መታ እኔ የአረብ ሀገር ቀመስ ሳትሆን አቀርም። እናቷ በጣም ነው ያንቀጠቀጣት። ልጅ የፈለገችውን የማድረግ መብት አላት፣ ልጅ የፈለገችውን ታድርግ፣ ማንም ሰው እንዳይነካት ምናምን እያለች ለልጇ ጠበቃ ሆና ስትከራከር ሰምቼ ነበር። እና በጣም ነበር የገረመኝ፣ በጣም ነበር ያጀበኝ። እንዴት ልጇ በዚህን ያህል ልክ ስድ ሆና እንድታድግ እናቷ ትገፋፋለች ወይም ደግሞ ታበረታታለች ብዬ ገርሞኝ ነበረ። እና አንዳንድ ጊዜ ከዘርም አላሌለ ከቤተሰብ ክስ ተብሎ ያላደገ ልጅ ክስ ያልተባለች ይባላል ከነስድቡና ቤተሰባችሁ ሲያሳድጋችሁ አርሞ ካሳደጋችሁ የስድብና የእንትን ጸባይ ሊኖርባችሁ አይችልም። ይቺ ግን ምንድን ነው ያለችው ትናንትና ሙሉ የአማራን እናት ለዛውም የተከበረችን የጦርነት አውድማ የተከፈተባትን የአማራን እናት ሙልጭ አድርጋ የተሳደበችው። የተሳደበችው ስድብ እኔ መድገም አልፈልግም። በጣም ቆሻሻ ሴትዮ ናት። በጣም ቆሻሻ። እኔ ከነ እናቷ ጨምራ ነው እሷ እናቷ ክስ ብላ ታሳድጋት። እናቷ የዛን ሰዓት ሚዲያ ላይ መታ ልጄም ማንም እንዳይናገር የፈለገችውን የመናገር መብት አላት ብላ ስትል social media ላይ መታ ያንን ከምትል ባሻገር ያንን ከማለት ይልቅ ልጄ ተይ ይሄ ጥሩ አይደለም።
የተናገርሽው ነገር ካለ ይቅርታ ጠይቂ ብላት በነበረ ይቺ ልጅ እንደዚህ አፏን ባልከፈተች ነበረ። እኔ ግን አሁን የአማራ እናት መሰደብ ብቻ ሳይሆን ማንኛውም እናት የማንኛውም ብሔር እናት ስትሰደብ እኔ ያመኛል። እናት እናት ናት። እናት ለልጆቿ ትልቅ ስጦታ ናት። ለሀገርም እንደዛው። ሀገር በእናት ነው የምትጠራው። በነገራችን ላይ የእናትነትን ክብር የምታውቁት ሀገር በእናት ነው የምትጠራው። የትኛውም ሀገር በወንድ አይጠራም። አሜሪካ ብትሉ ምን ብትሉ ምን ብትሉ በሴት ነው የሚጠራው ሀገር ማለት ነው። ምክንያቱም እናት ናት። እናት የሁሉም መጠሪያ ናት። እናት የሁሉም መመኪያ ናት። እናት የሁሉም ማረፊያ ናት። እናት የሁሉም መጠጊያ ናት። ስለዚህ እናትን አፍ ከፍቶ መሳደብ ቀርቶ እናትን ቀና ብሎ ማየት የውርደት ውርደት፣ የብልግና ብልግና፣ ቆሻሻነት ነው። ስለዚህ ይቺ ልጅ የተናገረችው ነገር አሁንም ቢሆን የጌሜን ብር ወሰዱብኝ ምናምን ምናምን እያለች ታለቃቅሳለች። እውነት ለመናገር በዚሁ የምትቀጥል ከሆነ እስር ቤት እንደምትወረወር አታውቀውም፣ አላወቀችውም። እሷም ተናግራለች። ግን በነገራችን ላይ እኔ እስር ቤት መግባቴ ስለማይቀር ብሬን አሰጡኝ ብላለች። አሁን ሳውዲ አረቢያ እስር ቤት ከገባች ትበሰብሳታለች። ምክንያቱም አንደኛ የበፊት አሻራ አለባት። አሻራውን አልጨረሰችም። 5 ዓመት አልተቀመጠችም። ከ5 ዓመት በኋላ ነው የሳውዲ አረቢያ በስም ያደረጋችሁት የሚጠፋው። አሁን እሷ ገና 5 ዓመት አልሞላትም። ገና 2 ዓመት 3 ዓመት ቢሆናት ነው አገር ከገባኝ ማለት ነው። አገር ስገባ እንግዲህ በስማ ነው የምገባው። ስለዚህ አሁን የተደላደለ ህይወት ላይ እንኳ ሳትኖር ገና ሳውዲ ከገባይ ገና 4 ወር ወይም ዓመት ያልሆናት ልጅ በዚህ ልክ የተከበረችውን እንቁዋን እናት የሚል ስም የሚያንስባትን የአማራን እናት የአማራን ህዝብ እንደ ህዝብ ታሳድባለች ማለት ነው። ስለዚህ እህቶቼ ሚዲያ ላይ ወጥታችሁ የምትናገሩትን እሰቡ። ይቺ ልጅ አማራን ስትሳደብ፣ የአማራን ማህበረሰብ ስትሳደብ አንደኛ እሷ ዘንድ እዚህ የሚደርስባትን ነገር አላሰበችውም። ሁለተኛ ኢትዮጵያ ቤተሰቦቿ ላይ የሚደርሰውን ነገር አላሰበችውም። የእናትን ክፋት የማይወድ አንድ ሰው ሂዶ የእሷን ቤተሰቦች ጉዳት ቢያደርስባቸው እሷ ናት ኃላፊነት የምትወስደው። ምክንያቱም እኔ እናትና አባቴን የሚሰድብብኝ ሰው አልወድም፣ በፍጹም አልወድም። እኔ እንደ ቀልድ እንኳን ምን አባሽ ካላችሁ በጣም ነው የምናደደው። እኔ እናቴንም አባቴንም በቀልድም ቢሆን የእናትና የአባቴን ስም በቀልድ በስድብ እንዲሰደቡብኝ አልፈልግም። በጣም ነው የሚያመኝ። እኔን እንደፈለጉ መርገጥ እንደፈለጉ ማድረግ ይችላሉ፣ መብታቸው ነው። ግን ቤተሰቦችን የሚነካብኝ ሰው አልወድም። እና ይቺ ልጅ እንግዲህ ቤተሰብንም አደጋ ላይ እየጣለች ያለች ልጅ ናት። እሷም ራሱ አደጋ ላይ እየወደቀች ያለች ልጅ ናት። ሀገርንም ደግሞ በተለይ ማህበረሰብ የወጣችበትን ማህበረሰብ እያሰደበች ያለች ልጅ ናት። እና እንደዚህ አይነት እየተጨማለቀ አእምሮ ያላችሁ እህቶቼ ወደ ቀልባችሁ ተመለሱ ለማለት ፈልጌ ነው። ለምንድን መሰላችሁ ያልኳቸው? ብዙዎቹ አሁን ምግብ ሲበሉ social media ላይ መጥተው እንዲያጋጣሚው ሳያስቡት እኮ ነው የሆነ ላይ ወጣ ያለ ነገር ሲያደርጉ በካሜራ ይታዩና comment ይገቡና የሆነ ነገር ይሏቸዋል። የሆነ ነገር ሲናገሯቸው viral ይወጣል ያ ነገር። ከዛ ከነሱ ጋር የማይሄድ የእነሱ ስብዕና የማይገልጽ ነገር ይዘው ይባስ ጨምረው ይመጣሉ። Social media ላይ እንደዛ አይደለም የሚደረገው። እኔ አሁን የሆኑ ልጆች ሂጃብ ጠምጥመው ምናምን አጎራረሳቸው ምናምን ሳይ ወደነግጣለሁ። እኔ የትኛውም ሃይማኖት በተለይ የኦርቶዶክስ እና የእስልምና እምነት እኔ ሁለቱንም ስለማውቀው እንደዚህ አይነት ስርዓት ያለው እምነት አይደለም። በስነ ስርዓት ካበላል ጀምሮ እስከ አለባበስ ድረስ ስርዓት ያለው ሃይማኖት ነው እና በዚህ ልክ ግን ሚዲያ ላይ ወጥቶ ሚዲያ ላይ የምትናገሯት፣ ሚዲያ ላይ የምትሰሯት፣ የምታወሯት ነገር ሁሉ ነገ ለልጅ ልጅ የምትተርፍ ነገር ናት፣ ትቀመጣለች። ዝንተ ዓለም ዓለም ሚዲያ ላይ ይቀመጣል። ቲክቶክ ቢዘጋ ዩቲዩብ ይይዘዋል። ዩቲዩብ ቢዘጋ ፌስቡክ ይይዘዋል። ፌስቡክ ቢዘጋ ቦቱም ይይዘዋል። ቦቱም ቢዘጋ ኢንስታግራም አለ፣ ቴሌግራም አለ፣ የተለያየ social media አለ እና ከአንዱ social media አንዱ ጋር ይዛመታል። ወረቀት የያዘው ነገር ውሃ ነክቶት ሊቀደድ ይችላል። ይሄ ግን social media የያዘው ነገር እኔ ጋር ባይኖር ሌላው ጋር ይኖራል እና social media ላይ ወጥታችሁ የምታደርጉትን፣ የምትበሉትን፣ የምትሰሩትን ነገር ለዩ ለማለት ነው ዛሬ የመጣሁት። ስላዳመጣችሁኝ እጅግ በጣም አርጌ ወዳችኋለሁ የኔ ውዶች፣ ወዳችኋለሁኝ። ወዲዲዲዲ ሳደርጋችሁ ደግሞ እናንተ like እና share subscribe እያደረጋችሁ አሳድጉኝ። እናንተ ይሄ ነገር ያዞራል። የሙቤ ሸጋነት ነበርኩኝ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን። ወጥቶ ከመቅረት ፈጣሪ ይጠብቀን። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን እንላለሁኝ። እንዲሁ ዛሬ እናንተ መነጽሩን በእጄ ስለያዝኩት የማወራውም ጠፋብኝ። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን ብያለሁኝ። በእግር ወጥቶ በሳጥን ከመመለስ ይጠብቀን። በስደት ላይ ከክፉ ነገር ሁሉ ይጠብቀን። ስደት ላይ ሆነን ሀዘንን የያዝልን። እወዳችኋለሁ። የሙቤ ሸጋ እናት ነበርኩ። ስለነበረን ቆይታ ሁሉ እጅግ በጣም አመሰግናለሁኝ። Like እና share subscribe ማድረጋችሁን ግን አትርሱ፣ እንዴ አትርሱ። Like አድርጉ